ስለ ተወዳጁ ድምፃዊ ዳዊት ነጋ ያልተሰሙ አምስት ጉዳዮች። ድምፃዊ ዳዊት ነጋ ከዚህ ዓለም በሞት ተለየ የሚለው ዜና ሲሰማ ብዙዎችን ማስደንገጡ አልቀረም። ከደነገጡት እኩሌታዎቹ ደግሞ ዜናው የሐሰት ነው ሲሉም ተደምጠዋል። ብዙዎቻችንም ዜናው የሐሰት እንዲሆን አብዝተን ተመኝተን ይሆናል። ያም ሆነ ይህ ግን መሞቱ እውን ሆነና ባሳለፍናቸው ጥቂት ቀናት ውስጥ ስርዓተ ቀብሩን በዓይናችን ልንመለከትም ተገደናል። ነገር ግን የድምፃዊው አሟሟትን ተከትሎ ብዙዎች ፖለቲካዊ እሳቤያቸውን ለማንጸባረቅ የሞከሩ ሲሆን በዛሬው ጥንቅራችን ስለ ድምፃዊውና ስለ አሳዛኝ አሟሟቱ የምናጋራችሁ የተረጋገጡ መረጃዎችን ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን፣ ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ ቻናሉን subscribe ያድርጉ፣ እንዲሁም የደውል ምልክቷን በማብራት ይህን ምርጥ ቤተሰብ ይቀላቀሉ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ እውነተኛው የሞት መንስኤ። የተወዳጁ ድምፃዊ ዳዊት ነጋ እልፈተ ሕይወት ከተሰማ በኋላ በርካታ ሰዎች ሀዘናቸውን በተለያየ መንገድ የገለጹ ሲሆን አሟሟቱ ድንገተኛ እንደመሆኑ መጠን ትክክለኛው የሞቱ መንስኤ እንዲጣራ ሀሳብ ሲሰጡም ስንመለከት ሰንብተናል። የሟች ቤተሰቦቹና ወዳጆቹ ለሚዲያው ቀርበው እውነተኛውን ምክንያት እስካልተናገሩባት ቀን ድረስ በርከት ያሉ መላምቶች ሲሰነዘሩም ቆይተዋል። ቤተሰቦቹና ወዳጆቹ እንዳሉት ከሆነ ድምፃዊ ባለፈው ሳምንት ሰኞ ዕለት በጉንፋን መልኩ የጀመረው ህመሙ እጅግ መባባስ ሲጀምር አርብ ዕለት ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ የሕክምና ክትትል ሲደረግለት ቆይቶ ነበር። ነገር ግን እሁድ ከሰዓት ህመሙ እጅግ አስጊ ደረጃ ላይ በመድረሱ ወደ ጽኑ ህሙማን ክፍል የተወሰደ ሲሆን ምሽት 1 ሰዓት አካባቢ ህይወቱ ልታልፍ ችላለች። ታዲያ ወደ ሆስፒታል ከመወሰዱ በፊት ባሉት ጥቂት ቀናት በቤት ውስጥ ሆኖ ግሉኮስ ሲወስድ እንደነበረ ከቤተሰቦቹ የተሰማ ሲሆን ህመሙ በመበርታቱ ምክንያት ወደ ሆስፒታል ሊወስዱት ችለዋል። ታዲያ ሐኪሞቹ ያገኙትን ውጤት የድምፃዊ የስኳር መጠን ከፍ ማለቱንና ህመሙ ወደ ሳምባ ምች የተቀየረ እንደሆነ የሐኪሞች ውጤት ደግሞ ያሳያል። አራተኛ፣ የድምፃዊው ስርዓተ ቀብር። ድምፃዊ ዳዊት በተወለደ በ34 ዓመቱ በድንገተኛ ህመም ህይወቱ ማለፉ ከላይ ነግረናቸዋል። የአንድ ልጅ አባት የነበረው ድምፃዊ ዳዊት ባባ ኢለን የሚለው ሙዚቃው የመጀመሪያ ስራው ነበር። የድምፃዊ ዳዊት ነጋ የቀብር ስነስርዓት በትላንትናው ዕለት በአዲስ አበባ ተፈጽሟል። በስርዓተ ቀብሩ ላይም ወዳጅ ዘመዶቹ፣ አድናቂዎቹ በተገኙበት በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ሰኔ 7 ቀን 2014 ዓ.ም ተፈጽሟል። ድምፃዊ ከትላንት በስቲያ በአዲስ አበባ ድንገተኛ ህመም ገጥሞት በአዲስ ሕይወት ሆስፒታል በሕክምና ሲረዳ ቆይቶ ሰኔ 5 2004 ዓ.ም በተወለደ በ34 ዓመቱ ከዚህ ዓለም በሞት መለየቱ የተገለጸ ሲሆን ድምፃዊ ዳዊት የአንድ ልጅ አባት እንደነበረ በስርዓተ ቀብሩ ላይ የተነበበው የህይወት ታሪኩ ያስረዳል። የዛሬ 34 ዓመት በመቀለ ከተማ እደ ማርያም ሰፈር የተወለደው ድምፃዊ ዳዊት በትግርኛ ሙዚቃ ስራዎቹ እጅግ በርካታ አድናቆቶችን በአጭር ጊዜ ሊያተርፍም ችሏል። ወላጆቹን በህፃንነቱ እንዳጣ የተገለጸው ድምፃዊ ዳዊት ነጋ የተለያዩ ስራዎችን እየሰራ በመቀሌ አይደር ትምህርት ቤት ውስጥ ራሱን እንዳስተማረ የህይወት ታሪኩ ያስረዳል። ሶስተኛ፣ ከሞቱ ጀርባ የሚሰሙ አስተያየቶች። ድምፃዊ ዳዊት ከዚህ ሁሉ አስቀድሞ ለወዳጆቹ ጥሩ ስሜት እንደማይሰማውና ከፍተኛ የሆነ ጭንቀት ውስጥ እንደወደቀ በተለይም ከደራሲ ይስማዕከ ወርቁ ባለቤት ጋር ቅርርብ ስላላቸው አጫውቷት እንደነበር በመዘገብ ላይ ይገኛል። ይህ ድምፃዊ ከመሞቱ በፊት አንዳች ነገር ገጥሞት እንደነበረና ብዙዎች ያ ጉዳይ ለሞቱ መንስኤ እንደሆነ በመጠርጠር ላይ ናቸው።
በተለይም የዝነኛው ህልፈት ተከትሎ ከከሌ የተሰማ ዜና፣ እከሌ ሚስጥሩን ዘረገፈው ከሚሉ የተለመዱ የማህበራዊ ሚዲያ ሀሰት ዜናዎች ባሻገር በሀገሪቱ ተደማጭነት ያላቸው ሪፖርቶችና ጋዜጦች የሀገሪቱን ሰላም የማይፈልጉ አካላት የዝነኛውን ህልፈት አንዳች ፖለቲካዊ መጋረጃ ለማልበስ እየታገሉ ነው ሲሉም ተደምጠዋል። ያም ሆኖ ቀን ደርሶ እውነታው እስኪረጋገጥ ድረስ የምናምነው አንዳች እውነታ ቢኖር ድምፃዊ ዳዊት ነጋ ድንገት በሆነ ህመም ምክንያት ከዚህ ዓለም በሞት ተለየ የሚለውን ይሆናል። ሁለተኛ፣ የህይወት ውጣ ውረድ። ሚያዝያ 2 1980 ዓ.ም በመቀለ ከተማ የተወለደው ዳዊት ነጋ በአንድ የቴሌቪዥን ፕሮግራም ላይ ባደረገው ቃለ ምልልስ ወላጆቹ ያረፉት ገና የ10 ዓመት ልጅ እያለ እንደነበር ሲናገር ተሰምቷል። ገና በለጋነቱ ወላጆቹን አጥቶ እንጀራውን ለማግኘት ሲጋራና ማስቲካ እንዲሁም ሌሎች ትናንሽ ሸቀጦችን በመቀለ ጎዳናዎች ላይ ይሸጥ ነበር። ከልጅነቱ ጀምሮ ለሙዚቃ ጥልቅ ፍቅር እንዳደረበት የሚናገረው ድምፃዊ ዳዊት ነጋ በ15 ዓመቱ አካባቢ የሙዚቃ ፍላጎቱንና ህልሙን እውን ለማድረግ በማሰብ ሰርከስ ትግራይ የሚባለውን የሰርከስና የሙዚቃ ቡድን በዘፋኝነት ለመቀላቀል ጥያቄ ያቀርባል። ጥያቄውን በጊዜው መልካም ምላሽን ባያገኝ ወደ ማርች ባንድ እንዲቀላቀልና ከበሮ እንዲጫወት እድል ይሰጠዋል። በውስጡ ግን ዘፋኝ የመሆን ፍላጎትና ህልም ስለነበረው ለመዝፈን ከመሞከር አንዳች ነገር አላገደውም። ዳዊት በቃለ ምልልሱ ላይ ስኬት ሁልጊዜ በአቅራቢያችን ነው በማለት ጠንክረህ ከሰራህ፣ ተስፋ ካልቆረጥክ ግቦችህ ላይ መድረስ እጅጉን ቀላል ነው ሲል የራሱን ህይወት በማውሳት ይናገር ነበር። ዳዊት ነጋ ወላጆቹን ከማጣት ጀምሮ የዕለት ጉርሱንና የቤት ኪራዩን መክፈል እስከ ማጣት ድረስ ያሉ የህይወት ፈተናዎችን አሳልፏል። አንደኛ፣ የድምፃዊው ስራዎች። ተወዳጁ ድምፃዊ ዳዊት ነጋ በተለይም ባባ ኢለን፣ ወዛመይና ዘዊደሮ በተሰኙ የትግረኛ ዜማዎቹ ይበልጥ ሲታወቅ በርካታ የሙዚቃ ስራዎቹ ታላቅ አድናቆትንና ተወዳጅነትን ያገኘው በአጭር ጊዜ በመሆኑ ደግሞ ከሌሎች ድምፃውያን የሚለየው ጉዳይ ነው። የሚሰራቸው ክሊፖች ከሙዚቃ ባልተናነሰ የሚወደዱለት ሲሆን በነጸላይ የተሰኘው የሙዚቃ ክሊፑም ከሙዚቃው ቤተሰቦች ዘንድ ተደናቂነትን አትርፎለታል። ነጠላ ዜማዎችን በመልቀቅ በአጭር ጊዜ ውስጥ ከፍተኛ ተወዳጅነትን ማትረፉ ነበር የሰው ዓይን ውስጥ የከተተው። ወዝአመ የተሰኘው የሙዚቃ ክሊፕ ከ19 ሚሊዮን በላይ ተመልካቾችን በዩቲዩብ ማግኘት የቻለ ሲሆን በዝነኛው ከተሰሩ ተወዳጅ ሙዚቃዎች መካከል ቀዳሚውን ስፍራ ይዛል። ዳዊት ፈታኙ የህይወት ጉዞ በጽናትና በትጋት በማሸነፍ ህልሙ ወደ ነበረው ድምፃዊነት ብቅ ብሎ በልዩ ድምፅና ቃና በቀላሉ ብዙዎችን ለመሳብ የቻለ ለየት ባለ ድምፁ ዘፍኖ የሚለቃቸው ዘፈኖች በቀላሉ ወደ ህዝብ ጆሮም ደርሰውለታል። ከትግርኛ ቋንቋ ተናጋሪዎች ባሻገር በሌሎችም ዘንድ ከፍተኛ ተቀባይነትንም አግኝቷል። ከዘፈኖቹ መካከል ደአመና፣ ባባኢለን፣ ህድያት መቀለ፣ ወዛመይ፣ ዘዊደሮ፣ በነጸላይ፣ ቅዱስ ጸባይ እና ቸኮላታ ይገኙበታል። ከዓመት በፊት ኦሮሚያ በሚል ርዕስ በትግረኛና በኦሮመኛ እንዲሁም በአማርኛ የሰራው ሙዚቃው ለአድናቂዎቹ ማድረሱም የቅርብ ጊዜ ትውስታችን ነው። የዘፈኑ ይዘት አንድ ወጣት በአንዲት የኦሮሞ ኮረዳ ፍቅር መሸነፉን እንዲሁም ስለ ውበቷ፣ ስለ ማንነቷ የሚተርክ ሙዚቃ ነው። ድምፃዊ ዳዊት በ2011 አክሱማይት የተሰኘ የሙዚቃ ሰንዱቅ ወይም አልበምን ወደ ህዝብ ያደረሰ ሲሆን የመጨረሻ ነጠላ ዜማው ደግሞ አጆኪ ትግራይ በሚል ርዕስ የተዘጋጀ ሲሆን በጦርነቱ ምክንያት ስለተለያዩና መገናኘት ስላልቻሉ የትግራይ ቤተሰቦች ናፍቆት ሊገልጽበት ችሏል። ድምፃዊ ዳዊት ነጋ ባለትዳርና የአንድ ልጅ አባት ነበር። እኛም የሀበሻ ምርጥ አምስቶች የዚህ ተወዳጅ ድምፃዊ ቤተሰቦችና ወዳጅ ዘመዶች እንዲሁም አድናቂዎች ከልብ አድርገን መጽናናት እንመኛለን። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም አይነት ርዕሰ ጉዳይ ካለ በአስተያየት መጻፊያው በኩል አድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘን የምንቀርብ ይሆናል።
በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my fill,